የወረዳ አመራሩም የቀበሌ አመራሩም የቀበሌ ባለሙያውም እንዲያስተባብር እና ምንም የሚጎድልባቸው ነገር እንዳይኖር እንዲያደርጉ። ሁለተኛው ቤተሰቦች የቤተሰቦቻቸውን በማጣታቸው አባታቸው ከቤት ተለይቶ በመዋሉ እንዳይሰማቸው የአካባቢው ማህበረሰብ አብሯቸው አብረናችሁ አለን ብሎ ደስ ብሏቸው እንዲውሉ እንዲያደርግ የሚል እንትን ነው የሚኖረን። በዚህ ልክ እየሰራን ነው። እህል የደረሱ እህሎችን በመሰብሰብ ገብስ በማጨድ ሌሎችም የመሳሰሉትን በህብረተሰቡ ተሳትፎ እንዲሰሩ እያደረግን ነው ያለነው። ይህን አጠናክረን የምንቀጥል ይሆናል ማለት ነው። ሌላው ከወራሪው ኃይል ጋር ተያይዞ እንግዲህ በቂ የሆነ የሰው ኃይል ዝግጅት ያስፈልጋል። ሂዶ ግንባር ድረስ ሊመክት የሚችል፣ ሾልከው የሚገቡበትን አካባቢ ለይቶ የሚጠብቅ፣ ሲመጡ የሚከላከል፣ በአጭር ጊዜ ምዝገባውን አጠናቅቀን የመማር ማስተማር ሂደቱ እንዲጀመር በፕሮግራሙ መሰረት እንዲጀመር የማድረግ ስራ መስራት አለብን። ከዚሁ ጋር በተያያዘ የተማሪ መመዝገቢያ በተለይ high school ላይ 300 ብር ነበረ አድርገውት ነበረ በቦርድ ወስነው፣ እሱን አስተካክለናል። ከዚህ በፊት በነበረው እንግዲህ የተወሰነ የስራ ማስኬጃ ያስፈልጋል። በ sheet ነው እንዲፈተኑ የሚደረገው። ከዚህ ጋር ተያይዞ 150 ብር የተለመደው እየከፈሉ እንዲመዘገቡ። ሌላ ከዚህ በኋላ የሚጨመር እንኳን ቢሆን እኛም አውቀነው አምነንበት ህብረተሰቡ ተወያይቶ ሊጨመር ይችላል እንጂ ይህንን እንስላለን። በዚሁ አጋጣሚ ሰው ይህንን ተረድቶ ልጆቹን ወደ ትምህርት ቤት በመላክ ግንባር ቀደም ሚናውን እንዲወጣ አደራ ማለት እፈልጋለሁ። ከዚህ ውጭ እንግዲህ ይህንን ጠላት ለአንዴና ለመጨረሻ ጊዜ ከምድረ ገጽ ለማጥፋት ለምናደርገው ሁለንተናዊ ዘመቻ የወረዳችን ማህበረሰብ አቅሙ በሚፈቅድ መዝመት የሚችል ግንባር ድረስ በመዝመት፣ ገንዘብ ያለው በገንዘቡ፣ ገንዘብ የሌለው ደግሞ በሀሳብ ያላቸው በማስተባበር የልማት ስራውን የጦርነቱን ጎን ለጎን አብረን በትይዩ እየገመገምን እንድንመራ ማሳሰብ እፈልጋለሁ። ከዚያ ውጭ እንግዲህ መጪው አዲስ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት እና የኢትዮጵያን ትንሣኤ የምናበስርበት የምናይበት ዘመን እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ።
እንደ ወረዳችን ያው ትልቅ የአንድ እምነት ተከታይ እንደመሆኑ አሁን በዓሉ ዘመነ ዮሐንስ ዘመነ ሉቃስ ይባላል። በዓሉም በየዓመቱ ያው ሀገር አቀፋዊ ሆኖ ይከበር እንጂ የመጀመሪያ የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ መነሻ በማድረግ ነው። አሁን ሁሉም ማህበረሰብ በዓሉን የዘመን መለወጫ ብሎ ያክብረው እንጂ በዘመን አቆጣጠር ተደንግጎ ተቀምሮ በባህር ሀሳብ ተቀምሮ በሚወጣው መሰረት ያንን መነሻ በማድረግ የሀገራችን መንግስታትም ያንን መሰረት በማድረግ እንደ ቋሚነት ሀገራዊ በዓል በማድረግ ይከበራል። እና አሁን ይህ ዘመነ ዮሐንስ ማለት ያው አዲስ ዓመት ማለት ያው ከዘመን ዘመን መሸጋገር አዲስ ነገር ማለት ነው። እንቁጣጣሽ እያሉ ይላል። ብዙ ስያሜ አለው። በተለያየ መልኩ ሊቃውንተ ቤተ ክርስቲያን ብዙ ስያሜ ይሰጡታል። እና በዓሉ በእኛ በቤተ ክርስቲያናችን ብዙ ተደራራቢ በዓላት አሉ። ዮሐንስ መጥምቁ ዮሐንስ ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስን ያጠመቀው የታሰረበት ቀን ነው። ከዚያ ውጭም በዓሉ በተለያየ መልኩ አለው። ግን እንደ ሀገራዊ አከባበር ያው የዘመን መለወጫ ተብሎ ቤተ ክርስቲያኗ መጀመሪያ ጸሐፊም ደጓሽም ቋሚም በመሆኗ ከነገስታቱ ከቤተ ክርስቲያኗ ሊቃውንት ጋር በመነጋገር ደጉሰው ቀምረው ባስቀመጡ መንገድ አሁንም ሀገራችን አዲስ ዘመን በማለት ያከብረዋል፣ መንግስታት ያከብሩታል። እና እንግዲህ የዮሐንስ በዓል አከባበር ያው ከዲሜጥሮስ ዘመን አቆጣጠር ተነስቶ የቤተ ክርስቲያኗን ትውፊትና ስርዓት መነሻ በማድረግ እና ማሳሰቢያዎች ምንድን ነው? እያንዳንዱ ወቅቱ ይሄ የጦርነት ሰዓት የህልውና ሰዓት በመሆኑ እዚህ ላይ በዚህ በወረዳችን ውስጥ የሚገኘው ሁሉም ማህበረሰብ በዓሉን በሚያከብርበት ጊዜ የተሻለ ሀሳብ ኑሮት መጀመሪያ እግዚአብሔርን በሃይማኖቱ በመማፀን ከዚህ ከአሮጌው ዘመን ዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገረን ብሎ እግዚአብሔርን ማሰብ፣